በአዲስ አበባ ከተማ እየለሙ ካሉ የመንገድ ኮሪደር መስመሮች አንዱ የሆነው የመገናኛ ሲኤምሲ መስመር በሳምንቱ መጨረሻ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና ሌሎች ከፍተኛ የፌዴራልና የከተማ አስተዳደሩ ባለስልጣናት በተገኙበት ለአገልግሎት ክፍት ተደርጓል። ምቹ የእግረኛ መንገድ፣ አረንጓዴ ስፍራ፣ የሞተር አልባ ተሽከርካሪዎች መስመርና ሌሎች መሰረተ ልማቶችን አሟልቶ የተገነባው የዚህ የኮሪደር መስመር ስራ በአማረ መልኩ መጠናቀቁን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ከመገናኛ ሲኤምሲ ያለው መስመር ግንባታ ከነባር መሰረተ ልማቶች ጋር በተገናኘ አድካሚ እንደነበርም ገልጸዋል።
እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም።
የኮሪደር ልማት ስራው ከዚህ በፊት በከተማዋ ኪስ ቦታ በመባል የሚታወቁ ስፍራዎችን ያለማ ነው ያሉት ጠቅላይ ሚኒስትሩ የኮሪደር ልማት ስራው ሰዎች ለመዝናናትና አእምሯቸውን ለማሳረፍ የሚመርጧቸውን ስፍራዎች ያበራከተ ነውም ብለዋል።
እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለማስ መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል። ሰዎች ወጣ ብሎ የሚናፈሱበት፣ የሚተክዙበት፣ የሚያነቡበት፣ የሚያሰላስሉበት፣ የሚያስቡበት መስክ፣ አውድ፣ platform እያገኙ ከሄዱ አሳቢያን ይፈጠራሉ። ተማሪዎች ከሚያዩት ነገር በተለይ ከተፈጥሮ ብዙ ይማራሉ። ዛፍ፣ ሳር፣ ውሃ፣ ሰማይ፣ ሰማይን አርቆ ማየት ብዙ ነገር እንድንማር ያስችላል። የሰፋ ነገር ማየት የሰፋ ሀሳቤ እንድንይዝ ያደርገናል። እና እንዲህ አይነት ስራ በጣም በጣም ጥሩ ነው።
አዲስ አበባ በሚቀጥሉት ጥቂት ዓመታት በጎብኚዎች ይበልጥ ተመራጭ ከተማ እንድትሆን ለማድረግ ጥሩ ጅማሮ ነው። ህብረተሰቡም ትኩረቱን ለሐሰት ፕሮፓጋንዳ ከመስጠት ይልቅ መሬት ላይ ያለውን ስራ በመመልከት ትብብሩን አጠናክሮ እንዲቀጥልም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ አያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች። ያን ለማድረግ ከህዝባችን ጋር ታጥቀን ተነስተናል። እንግዲህ ከጀመርን እንደሚታወቀው እስከምንጨርስ ድረስ አናቋርጥም። ጅማሯችን መልካም ነው። አጨራረሳችን ያማረ እንዲሆን እንድንበረታ፣ እንድንተጋ፣ በጋራ እንድንቆም፣ ከወሬ ይልቅ ስራ እንድናስቀድም፣ ከጥላቻ ይልቅ ፍቅር እንድናስቀድም፣ ከውሸት ከፕሮፓጋንዳ ይልቅ የሚታይ የሚጨበጥ የሚዳሰሰውን ነገር እንድናስቀድም አደራ ማለት እፈልጋለሁ።
በከተማዋ እየተከናወነ ያለው የኮሪደር ልማት ስራ በፍጥነት እንዲጠናቀቅ የከተማ አስተዳደሩ አመራሮችና የፌዴራል ባለስልጣናት እንዲሁም ነዋሪው ላደረጉት ጥረትና ትብብር ምስጋና ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ የኮሪደር ልማት ስራውን በሌሎች የከተማዋ አካባቢዎች ለማስፋት የቅድመ ዝግጅት ስራዎች መሰራታቸውንም ገልጸዋል።
እንግዲህ አዲስ አበባ ከተማ አመራሮች በጣም አድርገን እናመሰግናለን። የፌዴራል አመራሮች በጣም አድርገን እናመሰግናለን። የአካባቢው ማህበረሰብ ስለተባበረ፣ ስላገዘ፣ አብሮን ስለቆመ እጅግ አድርገን እናመሰግናለን። ይህ ስራ ቀጣይ ነው። የመጀመሪያውን ዙር ነው ያየነው፣ 5 ኮሪደር አሁን አጥንተን ጨርሰናል። ተጨማሪ ኮሪደሮች እነዛ በቅርቡ የዚህ መቋጫ ሲያገኝ ይጀምራሉ። እንግዲህ እንደኛ ተስፋ፣ እንደኛ ግምት፣ እንደኛ መሻት በጥቂት ዓመታት ውስጥ አዲስ አበባ ዛፍ በየቦታው የሚታይበት፣ ሳር በየቦታው የሚታይበት፣ አበባ በየቦታው የሚታይበት፣ ልጆች ውሃ የሚባርቁበት አካባቢ ያለበት፣ ለመኖር ምቹ የሆነ ይሄ ውትፍትፍትፍ ካለው ከተደረተው የከተማ ስርዓት ከፈትፈት ያለ የከተማ ስርዓት እንዲፈጠር ለማስቻል ነው። ጅማሯችን ጥሩ ነው። አሁንም መልእክቴ ገና በጣም በጣም ጅማሮ ደረጃ ላይ ስላለን እርካታ እንዳይጠልፈን። የምናስበው ትልቅ ነው፣ የምናልመው ሰፊ ነገር ነው። እኛ የምናስበውና የምናልመው ቦታ የምንደርሰው እርካታን መግራት ከቻልን ብቻ ነው። ሰራን የሚል ስሜት ካለን ያበላሽብናል።
ከመገናኛ ሲኤምሲ የተከናወነው የኮሪደር ልማት ስራ በአካባቢው የሚገኙ ወንዞችን ያለማ፣ ወጣቶችና ህጻናት አካላቸውን በስፖርት የሚያጎለብቱበትን የስፖርት መሰረተ ልማቶችንም ያስገኘ ነው።